መስቀሉ ለኩሉ አብርሃ መስቀሉ አብርሃ ለኩሉ።
ክቡር አባታችን አባ ኃይለ ሚካኤል እንዲሁም ዲያቆናት፣ የሰንበት ትምህርት ቤት መንፈሳውያን ልጆቻችን፣ የሰበካ ጉባኤ አባላት፣ ሁላችሁም የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እስከ ሞት ድረስ በወደደን ባፈቀረን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምን መጣችሁ? እንኳን በሰላም በጤና ጠብቆ ለብርሃነ መስቀሉ አደረሳችሁ አደረሰን። አመስግኑት እስቲ። እርግጥ እንግዲህ ዝናቡም ምኑም ይመስለኛል ብዙዎቹ አልመጡም። የመጣችሁትን እንኳን አደረሳችሁ፣ እንኳን አደረሳችሁ። በድጋሚ አሁንም አይዟችሁ፣ ልብሱም ቢሆን ይታጠባል፣ ማድረቂያ አለ፣ ያደርቀዋል። ቤት ስንገባ በትንሽ ደቂቃ ነው የሚደርቀው። አገሩ ጥሩ ነው። ከዚህ በላይ ደግሞ ከበዓሉም በላይ እርግጥ አርፍዳችሁ ነው እንጂ ዝናቡ ሳይደርስብን እንጨርስ ነበር። እኛ ባወጣነው መርሃ ግብር ቢሆን 4 ሰዓት ላይ ብትመጡ እስካሁን ጨርሰን እናንተም ወደ ቤታችሁ እኛም ወደ ቤታችን እንገባ ነበር። ያረፈደ ሰው ደግሞ ዞሮ ዞሮ መጨረሻው ይኸው ስለሆነ ስለዚህ ይህን እንደ በረከት፣ እንደ ጸጋ፣ እንደ ረድኤት ቆጥረ ነው የመጨረሻው መርሃ ግብር ነው ያለን። እርግጥ ጠዋት በሰፊው ያስተምሩናል አባ ኃይለ ሚካኤል የደብረ ምሕረት ቅዱስ ሚካኤል ዳላስ የስብከተ ወንጌልና የሰንበት ትምህርት ቤት መምሪያ ኃላፊ ናቸው። እሳቸው እንደው በዓሉን ለምን እንደምንደምር ለምን እንደተሰበሰብን በትንሽ ደቂቃ ይነግሩንና ደመራችንን ደምረን ከዚያም በኋላ የቀረውን ደግሞ ጠዋት ላይ ያጠቃልሉታል ማለት ነው። ለሁላችንም ማስተዋሉን ያድለን። ወደ አባታችን።
በስመ አብ። ኧረ ዛሬማ በመስቀል ማማተብ ግድ ነው። መስቀል አይደል እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14። ምን አልኩኝ? ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ነው ያልኩትና በመጀመሪያ እግዚአብሔር አምላካችን 2016 ዓመተ ምህረትን በሰላም አሳልፎ ለ2017 ብርሃነ መስቀሉ በሕይወት በጤንነት በሃይማኖት ጠብቆ ያደረሰንን አምላክ ክብርና ምስጋና ለሱ ይሁን። የእመቤታችን የድንግል ማርያም አማላጅነት በዘመናችን ሁሉ አይለየን። ክቡር አባታችን ንቡረ እድ አባ መዘምር፣ የተወደዳችሁ ዲያቆናት፣ አባታችን ቀሲስ፣ አባቶችና ወንድሞች፣ እናቶችና እህቶች፣ የሰንበት ትምህርት ቤት መዘምራን፣ ሕፃናት ሁላችሁም በኃያሉ በልዑል አምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በመስቀሉ ብርሃን መርቶ ወደዚህ ቦታ ስላገናኘን በዚህም ቦታ ተገኝተን እንድናመሰግነው ስለፈቀደልን ስለማይነገር ስጦታ ሁሉ በድጋሚ በእኛ በልጆቹ በፍጥረቱ አንደበት ሁሉ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን ለብርሃነ መስቀሉ አደረሳችሁ። አረ እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ ክቡር አባታችን እንዳሉት ነው። ነገ እንደ እግዚአብሔር ፈቃድ በሰላም ብናድርና ለነገው ሰዓት ብንደርስ በተመቻቸው ሁኔታ እናንተም ተቀምጣችሁ ሁሉ ነገር በተመቻቸው ቦታ ላይ ትምህርቱ መስጠት ይቻላል። ዛሬ ግን መቼስ የመስቀሉም የሁሉም ነገር ዋናው ዋናችን የቤተክርስቲያናችን ወንጌል ስለሆነ ለምን እንደመጣን ሳናውቅ መሄድ የለብንም። ግን እንደው በዚህ በኩል ያላችሁ ወደፊት ወደዚህ ብትመጡ ጥሩ ነው። በዓይን ይገባል ስለሚባል ከዚህ በኋላ ያላችሁ ወደዚህ ፊት ለፊት እንቁምና ከ7 ደቂቃ ካለፍኩ እቀጣለሁ። ከ7 ደቂቃው ካልሰማችሁኝ ግን 70 ደቂቃ ይሆናል። ይሄ በዚህ መግባባት አለብን። 7 ደቂቃ ብያለሁ። 7ቱ ደቂቃ በደንብ ካልሰማችሁኝ ስንት ደቂቃ ይሆናል? 70 ደቂቃ ይሆናል ማለት ነው። ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ይሄ ቅዱስ ጳውሎስ እኛ ይህንን መስቀል የምናከብርበት፣ በዚህ ቦታ የተገኘንበት ወይም ደግሞ እንደዚህ የተሰባሰብንበትን ዋና መንፈሳዊ ዓላማ በዚህ መልኩ ገልጦልናል። እንግዲህ እንደምታውቁት መስቀል ክርስትና ያለ መስቀል አይሆንም። መስቀል አልባ ክርስትና የለም። የእኛ ቤተ ክርስቲያን ደግሞ ከላይ ከጉልላቷ እስከ መሰረቷ ድረስ መስቀል የያዘች ቤተ ክርስቲያን ናት። ከፓትርያርኩ እስከ ሕፃናቱ ድረስ በመስቀል የሚመካ፣ በመስቀል የሚያጌጥ፣ በመስቀል የሚሳለም፣ በመስቀል የሚባርክ፣ መስቀለኛ የሆነ፣ መስቀልን ይዞ የሚንቀሳቀስ አማኝ ነው እኛ ያለን። ስለዚህ ይህንን መስቀል በዚህ ቦታ መቼስ ይህ የደመራው ስርዓት አታውቁም ብዬ አላስብም። የመጀመሪያ ደመራ በዚህ መልኩ እንዲደመር ያደረገችው ንግስት፣ በጥያቄ ልጀምር ትምህርቴ። ያደረገችው ንግስት ማን ናት? የመከራት ሽማግሌ ማን ነው? አታውቁትም? አዎ፣ ሰንበት መዘምራን ኪራኮስ የሚባል ታላቅ አባት ነው። ለምንድን ነው ደመራ የተደመረው? መጀመሪያ የደመረችው ለምንድን ነው ቢባል የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አይሁድ በቅናት ተመቅኝተው ቀብረው ቆሻሻ ደፍተውበት ለብዙ ዓመት፣ ለ300 ዓመት ከዚያም በላይ አይሁድ ቆሻሻ እየደፉበት ደብቀውት ሰውረውት ነበርና ያን መስቀል ንግሥት እሌኒ እግዚአብሔር ጸጋውን ዓይኑን አብርቶላት ጸጋውን ሰጥቷት ይህንን መስቀል ማውጣት እፈልጋለሁ፣ ይህንን መስቀል ማስገኘት እፈልጋለሁ፣ ይህንን መስቀል ከየት እንደተደበቀ የት እንደሆነ መገኘት አለበት። ምክንያቱም መስቀል ካለ ፈውስ አለ፣ መስቀል ካለ መድኃኒት አለ፣ መስቀል ካለ ሰላም አለ። ያለ መስቀል ሰላም ስለሌለ፣ ያለ መስቀል ፈውስ ስለሌለ፣ ያለ መስቀል ድህነት ስለሌለ፣ ዓለም ሁሉ የዳነበት፣ ዓለም ሁሉ ሰላም ያገኘበት፣ ዓለም ሁሉ የዕለት እንጀራውን ብቻ ሳይሆን የዘላለም ሕይወት የሚሰጠውን እንጀራ ያገኘበት ያን መስቀል እንዴት እስከ መቼ ተደብቆ ይኖራል? እንዴት እስከ መቼ ቆሻሻ ተደፍቶበት ይኖራል? ስለዚህ ይህንን መስቀል ማውጣት ስለምፈልግ እባክህን ካሉት ሽማግሌዎች፣ ካሉት ታላላቅ አባቶች አንተ ታሪክ ታውቃለህ፣ አንተ የሆነውን ነገር ታውቃለህ፣ የበለጠ አንተ ታውቃለህና ጠቁመኝ፣ ምከረኝ፣ ምን ላድርግ ብላ ጠየቀችው ንግሥት እሌኒ ለኪራኮስ ለሚባለው ሽማግሌ ማለት ነው። ከዛ ሌላ ምንም ነገር አታድርጊ፣ ዋናው ደመራ ደምሪ አላት። እኔ ባጭሩ ልንገር ሰዓቱን ለመቆጠብ፣ ደመራ ደምሪ፣ ከዛ በኋላ በደመራው ላይ ዕጣን ጨምሪ አላት። ዕጣኑ ጨምሪና የዕጣኑ ጢስ ወጥቶ ወደ ሰማይ ተመልሶ ሲሰግድ ከነዚህ ቦታዎች እነዚህ ሶስት ተራራዎች ነበሩ ይባላል በቦታው ላይ። እና ከነዛ ከሶስት ተራራዎች ወደ አንዱ ጢሱ ተመልሶ ይሰግዳል፣ ያጎነብሳል። ያ ጢስ ወደ ሰገደበት ቦታ ሄደሽ ስታስቆፍሪ መስቀሉን ታገኚዋለሽ ብሎ ጠቆማት። በዚያ መሰረት ንግሥት እሌኒ ይህንን የደመራ ስርዓት እንደነገራት አደረገች። ዕጣን ጨመረች። የዕጣኑ ጢስ ወደ ሰማይ ወጣ። መልሶ ተመልሶ ወደ መስቀሉ ወዳለበት ተራራ ሰገደ። ያንን ቦታ መስከረም 17 ቀን ማስቆፈር ጀመረች። ከመስከረም 17 የተጀመረው ቁፋሮ መጋቢት 10 ቀን ድረስ ሲቆፈር፣ ምክንያቱም የ300 ዓመት ቆሻሻ ስለነበረ ለ300 ዓመት ማለት ለ6 ወር ከምናምን እያስቆፈረች ቆይታ መጋቢት 10 ቀን የክርስቶስ መስቀል መድኃኒት የሆነው መስቀል መጋቢት 10 ቀን እንዲገኝ ሆኗል። መስከረም 10 መስቀሉ ተገኝቷል ማለት ነው። ክብርና ምስጋና ለሱ ይሁን። እንግዲህ ዋና ታሪኩ ባጭሩ ሲተረክ ይሄ ነው። እንግዲህ የመስቀሉ መገኘት እኔና እናንተ ዛሬ ምን እናደርጋለን ቢባል መስቀሉን መቼስ ቤተ ክርስቲያናችን አዲስ የመጣች አይደለችም። የነበረች ጥንታዊት፣ ታሪካዊት፣ ሐዋርያዊት የሆነች ቤተ ክርስቲያን ስለሆነች የአባቶችን የቀደሙትን አባቶች ታሪክ፣ የቀደሙት አባቶች ያገኙትን በረከት፣ ያገኙትን ጸጋ ሁሉ ይዛ የምትሄድ ስለሆነ ዛሬም እኛ መስቀሉ ያው መታሰቢያው ነው። እንደገና መስቀል ሌላ መስቀል እየቆፈርን አይደለም። ሌላ የተቀበረ መስቀል አለን ብለን አይደለም ዛሬ ደመራ የምንደምረው። ነገር ግን እነ ቅድስት እሌኒ ደምረው ያገኙትን በረከት ያገኙትን ጸጋ ዛሬም እኛ በመንፈስ ከነሱ ጋር ስለነበርን፣ በመንፈስ ከነሱ ጋር ስለሆንን እነሱ ያገኙትን በረከት ለእኛም ይደርሰናል በሚል በየዓመቱ መስከረም 16 ወይም ደግሞ መስከረም 17 በዚህ ሀገር ደግሞ ለሕዝቡ በሚመች መልኩ ቅዳሜና እሑድ ተጠብቆ በተለያየ መልኩ ይህንን የደመራ በዓል እናከብራለን ማለት ነው። ስለዚህ የእግዚአብሔር ልጆች ወደ ጥቅሴ ልመለስና ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ቅዱስ ጳውሎስ ይህንን ቃል እንዴት አድርጎ ሊገልጠው ቻለ? ብዙ መመኪያ ነገሮች፣ ሰዎች ብዙ የሚመኩባቸው ብዙ ነገሮች አሏቸው። በሀብቱ የሚመካ አለ፣ በእውቀቱ የሚመካ አለ፣ በጉልበቱ የሚመካ አለ፣ በዘመዱ የሚመካ አለ፣ በልብሱ በተለያየ መንገድ በተለያየ ነገር የሚመካ አለ። ቅዱስ ጳውሎስ ሁሉ እነዚህ ሁሉም መመኪያ አይሆኑም። ምክንያቱም በዘመድ ቢመካ ዘመድ ነፍሱን ሰጥቶ እኔን አላዳነም። በእውቀት ቢመካ እውቀት መንግሥተ ሰማያትን አያወርስም። በጉልበት ቢመካ ጉልበትም እንደዚሁ። ነገር ግን ሰላምን ካገኘሁበት ይልቁንም የክርስቶስ ሥጋና ደም ለእኔ ተቆርሶ ከተሰጠበት፣ ደሙ ፈሶ ለእኔ ከተቀዳበት፣ የዘላለም ሕይወት ከማገኝበት ከዚህ ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ምን ይበል ይራቅልኝ አለ። አዎ እኛም ዛሬ ከብዙዎች ለመስቀሉ ጠላት ሆነዋል። ብዙዎች በመስቀሉ መመካት ሲገባቸው የመስቀል ጠላት ሆነው ተነስተዋል፣ ይመላለሳሉ አለ። የመስቀል ጠላት ሆነው ይመላለሳሉ እንዳለው እነዚያ ደግሞ ነውረኞች ነውራቸው ክብራቸው በነውራቸው ሆዳቸው አምላካቸው ሁሉ ነገር በቃ ሀሳባቸው ምድራዊ እንደሆነ ይናገራል። ነገር ግን በሰማይ ተስፋ ያለው ሰው መንግሥተ ሰማያትን እወርሳለሁ፣ ወደ መንግሥተ ሰማያት እሄዳለሁ የሚል ሰው የመስቀሉ ምልክት የግድ ያስፈልገዋል። በመስቀሉ መመካት የግድ ያስፈልገዋል። ምክንያቱም ክርስቶስ ዲያብሎስን ድል የነሳበት፣ ሥጋውን የቆረሰበት፣ ሰላምን የሰጠበት፣ እርቅ የፈጸመበት መስቀል ስለሆነ የእርቅ የሰላም የጠላትን ድል መንሻ መስቀል ስለሆነ ክርስቶስ በመስቀሉ መመካት ይገባል አለ። ዛሬም እኛ ብዙ የምንመካባቸው የሚጠቅሙን የሚመስሉን ነገሮች ሁሉ አስወግደን በመስቀሉ ልንመካ ይገባል። ሰይጣን ቢመጣ በመስቀል አማትበን ነው የምንሰደው። ልብሳችን በመስቀል ያጌጠ ነው። ቤታችን በመስቀል ያጌጠ ነው። ሃይማኖታችን ያለ መስቀል የሚሰራ ነገር የላትም። በሃይማኖታችን ያለ መስቀል አንዳችም ነገር አይሰራም። ይገርማችኋል። በመስቀል ያልተባረከ ነገር ወደ ቤተ መቅደስም አይገባም። ቢገባ እንኳን ተባርኮ ይቀደሳል እንጂ ያለ መስቀል ክርስትና የለም። ያለ መስቀል ክርስትና የለም። ለዚህ ነው በአንገታችን እናስረዋለን፣ በሰውነታችን እንነቀሰዋለን፣ በቤታችንም ግድግዳ ላይ፣ በተለያዩ ቦታዎች ላይ፣ በአጠቃላይ የኛ በሆኑ ነገሮች ላይ የምንመካው የምንሰቅለው ማለት ነው። ስለዚህ መስቀል ውበታችን ነው። መስቀል ሰላማችን ነው። መስቀል የነፍሳችን መመኪያ ነው። የድህነታችን መመኪያ ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ተብሎ በዘወትር ጸሎታችን እንደምንጸልየው መስቀል ሰላማችን፣ መስቀል የነፍሳችን መዳኛ ነው።
ስለዚህ ከመዳኛ በስተቀር ከመዳኛ የበለጠ ሌላ ትምክህት ከኔ ይራቅ። ስለዚህ ከእኛ የምናርቃቸው ትምክህቶች ብዙ አሉ። አሁንም እግዚአብሔር አምላክ በተለያዩ ነገሮች የምንመካባቸው ነገሮችን ያርቅልን እግዚአብሔር አምላክ። እስኪ እኔ እናንተ ከእኔ ያርቅ ነው የምትሉት፣ እኔ እንዲርቁ የምንፈልጋቸው ነገሮች ችግር ከኛ ይራቅ፣ አሜን በሉ። ረሃብ ከኛ ይራቅ፣ ክህደት ከኛ ይራቅ፣ አለማመን ከኛ ይራቅ፣ ንስሐ አለመግባት ከኛ ይራቅ በሉና፣ አለመቁረብ፣ ዘረኝነት፣ አለማስቀደስ፣ በአጠቃላይ ስንፍና ከኛ ይራቅልን። እግዚአብሔር አምላክ መልካሙን ነገር ያቀርብልን። የነገ ሰዎች ይበለን።
አመስግኑ በደንብ እግዚአብሔርን እስቲ ደግማችሁ አመስግኑ፣ አመስግኑት። ላስተማሩን ለመከሩን ለአባታችን ቃለ ሕይወት ያሰማልን። ከኛ የሚርቀውንም እንግዲህ እግዚአብሔር ያርቅልን። መጨረሻ ላይ ያሉትን በደንብ አድርጋችሁ ያዙልኝ። ምንድን ነው ይራቅ የተባለው? ከእናንተ ምን ይራቅ ነው የተባለው? ምን እንዲርቅ ነው አሜን ያላችሁ? ሌላ ሌላ ንስሐ ለመግባት አንድ፣ አለመቁረብ አለመቁረብ። አዎ በደንብ ያዙ። በእውነት እንደዚህ ነው። ልብ አድርጋችሁ ካያችሁት እንግዲህ ይሄ ነው የመስቀሉ ትምህርት፣ የቤተ ክርስቲያናችን ትምህርት ነውና እግዚአብሔር በእድሜ በጸጋ ይጠብቅልን። እናንተንም ንስሐ ገብታችሁ ሥጋ ወደሙን ለመቀበል ያብቃችሁ። ሁላችንንም ዓመት ዓመቱ ያደርስልን። ጠዋት በሰዓቱ ተገኝታችሁ ኪዳን አድርሰን ቅዳሴውን ቀድሰን ከቅዳሴ በኋላ አሁን በዚህ እናንተም ቆማችሁ እኛም ቆመን ከላይ ዝናቡም እያስፈራራን ከምድር ቅዝቃዜውም እያስደነገጠን ስለሆነ ነው እንደው በትንሽ ደቂቃ ያደረጉት። ሰፋ ያለ ትምህርት ያስተምሩናል። እንግዲህ የነገ ሰው ይበለን። አሁን ደመራውን ባርከን ደመራውን አብርተን በዝማሬ አጅበን እንሄዳለን። የራቃችሁ ወደዚህ ጠጋ በሉና ዙሪያውን ክበቡት፣ ደመራውን ዙሪያውን ክበቡት። አይዟችሁ፣ ይታጠባል ልብሱ፣ ምንም አይደለም። አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። መስቀል አብርሃ።
ፀሐይ መስቀል አብርሃ በከዋክብት አሰርገወ ሰማየ።